እህታችን እንዴት ማለት በጦርነቱ?
አዎ።
ልጅሽም እዛ ውስጥ ነበረች?
አዎ፣ ልጅም ባሌም እናቴም ወንድሜም አጎቴም ናቸው ሁላቸው።
መስ ሁሉም ሞቶ?
አዎ።
ልጅሽም?
አዎ።
ወይኔ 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 ወይኔ፣ I'm sorry እናት።
ማለት ለዛም ጭምር ቤት ስለሚያመኝ ጭምር ነው።
ወይኔ እናትሽ። እና ምን አልሽ? ከዛን አንቺ አልሄድሽም?
ከዛ እንደገና እኔ እንትና ቤት ነበር፣ ሴትዮዋ ካንስላ አስወጣችኝ ማለት ነው።
ለምን cancel አስወጣችሽ? ወደ ሀገር ቤት አልሸኘችሽም? አልሄድሽም? ሀዘን ለቅሶ?
ምኑ እሄዳለሁ? ምን አለኝ ብዬ እሄዳለሁ። ወንድሜ ነበረ፣ አንድ ወንድሜ ነበረ፣ እሱ ሳውዲ አረቢያ ሄደብኝ። እሱን ደግሞ እንትን እላለሁ ብዬ እሱ ደግሞ በገባ ልክ በ3 ቀኑ ገና 13 አመቱ ነው። እሱም ሞተብኝ ማለት ነው። እና በዛ ምክንያት ሳትኩኝ።
ሰላም ጤና ይስጥልኝ።
የ13 ዓመት ወንድሜም በሳውዲ ሄዶ በባህር ሞተብኝ።
ፎዚ ዩቲዩብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብያለሁኝ።
ምን ሆኖ ነው የሞተው?
እንጃ።
እውነት ለመናገር መስማትም መናገርም ማሰብም ነው ያቃተኝ ማለት ነው።
ሞቶ የተገኘው ባፉ ባፍንጫው ደም ወጥቶ ማለት ነው።
የእውነት ነው የምላችሁ።
እሺ ኢትዮጵያስ እሺ በጦርነት ነው። እሱ ሳውዲ በሰላም ገብቶ በተኛበት እንዴት ነው የሚሞተው?
ስላልቻለ ነው። ምክንያቱም ልቡ ተጎድቷል በጣም።
ያማል። እህታችንን እየሰማችኋት ነው እንግዲህ የዘንድሮ ወይም ደግሞ የአሁን በእኛ ዘመን ያለ ጦርነት እጅግ በጣም ብዙ ህይወቶችን ቀጥፏል። እጅግ በጣም ብዙ ቤተሰቦቻችን አሳጥቶናል። እጅግ በጣም ብዙ ቤቶችን አንኳኩቷል። እጅግ በጣም ብዙ ንብረቶችን አውድሟል። እጅግ በጣም ብዙ ሰዎችን ያለ ወላጅ ወይም ደግሞ ያለ ቀባሪ፣ ያለ ጧሪ፣ ሚስትን ያለ ባሏ፣ ባልን ያለ ሚስቱ፣ ልጅን ያለ አባቱ፣ አባትን ያለ እናቷ ያለ እናቱ አስቀርቷል ይሄ ጦርነት። እና ግን እንደዚች እህታችን ደግሞ ስታስቡት ትንሽ ይከብዳል፣ ለመፍረድ ይከብዳል። አሁን እዚህ ጋር እኔ እየፈረድኩኝ አይደለም፣ ለፍርድ አይደለም የመጣሁት። ብዙ እህቶቻችን ግን በዚህ አይነት ውስጥ ስላላችሁ በስደት ላይ ሁላችንም ሰው አጥተናል። ሁላችንም ሰው ያላጣ የለም ስደት ላይ ሆኖ፣ ቤተሰብ ያላጣ የለም ስደት ላይ ሆኖ። ቤተሰቦቻችንን የቅርብ ጎረቤቶቻችንን ሳይሆን ሀገራችንን አጥተናል። በነገራችን ላይ በአሁን ሰዓት ማለት ነው ሀገርን አጥተናል። ሀገራችን እያጣናት ነው ያለነው በአሁን ሰዓት እና ያላጣነው የለም። ሁላችንም አጥተናል። ሁላችንም ቀብረናል። ሁላችንም በስደት መርዶ ተነግሮናል። ምናልባት የአያቶቻችንን፣ የእናቶቻችንን፣ የአባቶቻችንን፣ የወንድሞቻችን፣ የእህቶቻችን፣ የጎረቤቶቻችን፣ የአክስቶቻችን ወዘተረፈ በጥቅሉ የህዝባችንን ሞት ተረድተናል። የሰው ልጅ በቁሙ ሲቃጠል አይተናል። የሰው ልጅ በቁሙ ሲዘለዘል አይተናል። እንደ ከብት በስማን ቢስሚላ እየተባለ ሲታረድ አይተናል። የሰው ልጅ በገመድ ታስሮ እጅና እግሩ በፊጥኝ ታስሮ በመዶሻ በጉጠጥፉ ሲነቀል አይተናል። የሰው ልጅ እንጨት ላይ ታስሮ ተዘቅዝቆ ሲገረፍ አይተናል። የሰው ልጅ አፉ ታፍኖ በአፉ በአፍንጫው እንዳይተነፍስ ተደርጎ ሩሁ ተጨንቃ እንድትወጣ ሲደረግ አይተናል። በጣም ብዙ እጅግ ዘግናኝ ነገሮችን አይተናል፣ ሰምተናል። ይከብዳል። እውነት ለመናገር እንደስናገረው እኔ ሙሉ በሙሉ እነዚህ ቪዲዮዎች በብዙ በሚባል ደረጃ ስልኬ format መሆኑ እንጂ በብዙ በሚባል ደረጃ ስልኬ ላይ አሉ። ሰው ሲቃጠል፣ ሕፃን ልጅ ከእናቷ ሆድ ተሸልቅቃ ወጥታ ስትታረድ ያንን ሁሉ አለ። የ8 ወር ነፍሰ ጡር ሆዷ ተሸልቅቆ ሲወጣ፣ ማንነት እየተመረጠ በማንነት የከሌ ማንነት የከሌ ዘር መወለድ የለበትም እየተባለ፣ አማራ የሆነ ሁሉ መገደል አለበት እየተባለ፣ አማራ የሆነ ሁሉ እርጉዟ ሽሏ እየተሸለቀቀ መውጣት አለባት፣ አሮጊቷ ጧሪ ቀባሪ ማግኘት የለባትም፣ ሚስት ያለ ባሏ ማደር አለባት እየተባለ በአስገድዶ መድፈር የተለያዩ ነገሮችን የተፈጸመበት ማህበረሰብ ልጆች ነን።
ይህ የማይታለም በውን የሚታይ ነገር ነው እና ይችን እህታችንን ደግሞ እንደሰማችኋት በስመ ጦርነት በጦርነት ምክንያት የቤተሰቦቿ ቤት ሙሉ በሙሉ ይመታና ባሏ፣ ልጇ፣ እናቷ፣ አባቷ፣ ወንድሟ፣ እህቷ፣ አጎቶቿ በአንድ ቀን ይሞታሉ። አስባችሁታል? ልጅን ያህል ነገር ለልጇ ብላ ሊሆን ይችላል የተሰደደችው። የቤተሰቦችን ሕይወት አቀናለሁ ብላ ተሰዳ ቤተሰቦችሽን በአንድ ሰከንድ ውስጥ በአንድ ደቂቃ ውስጥ አንድ ጊዜ አጣች ስትባል መርዶውን እራሱ አስባችሁታል? አንድ ሰው ስንረዳ ይከብዳል። ያወቅነውን የተግባባነውን ጓደኛ የያዝናትን ጓደኛ የያዝነውን ለአንድ ቀን ለሁለት ቀን ያወራናቸውን ሰዎች መርዶ ስንሰማ እጅግ በጣም እንሰበራለን። እንኳን ቀርቶ ይህን ሁሉ ቤተሰብ በአንድ ጊዜ መረዳት እና ምን መሰላችሁ፣ ይህን ላቸው የመጣሁት አዲስ ነገር አይደለም። እናስታውሳለን ወለጋ ላይ 26 ቤተሰቦቿ የተገደሉባት አንዲት እሷ ብቻ የቀረች እህታችን እናስታውሳለን። ስደተኛ ናት። የአረብ ሀገር ገረድ ናት ያች እህታችን። ከአረብ ሀገር ስትገባ አብዳ እብደቷን እንኳ ወደሚፈወስበት ቦታ ለሚወስዳት እንኳ ዘመድ ያታ ስንት ስትንከራተት አይተናል። ሚዲያ ላይ ሚዲያ ስትሽከረከር አይተናል። ያች እህታችን የት እንደደረሰች ግን አይታወቅም። እስካሁን ድረስ እኔ ራሱ የት እንደደረሰች አላውቅም ያች እህታችንን። አንድ ሰው 20 ቤተሰብ ከአንድ ቤት የቀበረ አለ። እኛ አካባቢ ላይ እንደዚሁ ደንካ የሚባል ቦታ፣ ልዩ ቦታው ደንካ የሚባል ቦታ ላይ በጁንታው ጦርነት ጊዜ ነው የምነግራችሁ። ልጅ ባሏንና ልጆቿን ይዛ ወደ እናትና አባቷ ቤት ትሄዳለች። ሸሽታ ማለት ነው። ሽሽት ሽሽት እናትና አባቷ ቤት በሄደችበት ግን ቤተሰቦቿ ጋር ባንድ ነው እዛ ውስጥ እንዳለች ቤቱ የተቃጠለው ማለት ነው። ልጅ ከነባሏ ቤተሰቦቿ፣ እናት አባቷ፣ ወንድሞቿ፣ ያ ሁሉ የማይረሳ ነገር ነው። ታሪክ በታሪክነቱ ይቀመጣል። እንደዚህ አይነት ነገር የተፈጸመበት ጊዜ እኛ ያለንበት ዘመን ነው። አሁን እኛ ያለንበት ዘመን እህቶች፣ እንደዚህ አይነት ነገር ሲደርስባችሁ ፈጣሪ አምላክ ከእንደዚህ አይነት መከራ ይሰውራችሁ፣ ይሰውረን። እውነት ለመናገር የምናገረውን ሁሉ ነው ያጣሁት። የምናገረው ሁሉ ነው የጠፋብኝ። አስባችሁታል? በቃ ሀዘን አሳረሯት ስትናገር የሆነ ብቻ አለ አይደለ፣ ራሷን እየተቆጣች ነው የምትናገረው። እና እኔ ምን እንደምላችሁ አላውቅም። አንድ ወንድሟ ቢተርፍላት እሱም ደግሞ በየመን ሲመጣ ሳዑዲ አረቢያ ከገባ በ3 ቀኑ ህይወቱ አለፈ። ምንም ሳይሆን ባፍ ባፍንጫው ደም መጥቶ ብቻዬን ቀረሁ አለች። ዛሬ ይህን ነገር ይዤላችሁ የመጣሁት ይቺ እህታችን ለምንድን ነው ሀገር ያልገባሽው ስትባል ሴትየዋ cancel አድርጋ እዚሁ እንትን ነው ያስወጣቻት ማለት ነው፣ እንድትወጣ ከእሷ ላይ አንስታ በራሷ እንድትኖር ነው ያደረገቻት። ኢትዮጵያ ማለት እንደዚህ በሽተኛ ስትሆን ራሷን እንትን ስትል መቆጣጠር ሲያቅታት ልቧንም ስትታመም አልሰራላት ስትል አረብ ምንም ቢወዳችሁ ምንም ምንም ነገር ቢወዳችሁ አረብ አረብ ነው። ይሄን ማወቅ አለባችሁ። ስለዚህ ይህች ልጅ ምንድነው የሆነችው? ሴትዮዋ ስትታመምባት በሽተኛ ስትሆንባት ሀገር መግባት አልፈልግም ስትላት ከሷ ኃላፊነቱን አውርዳ ነው የለቀቀቻት። ለምንድን ነው ሀገር ያልገባሽው ስትባል ግን ልጅቷ አገር ገብቼ ምንም የለኝም፣ ማን ጋ ነው የምሄደው? ልጅ የለኝ፣ ባል የለኝ፣ ቤተሰብ የለኝ፣ ምን የለኝ፣ ምን የለኝ፣ አንድ ወንድሜንም ስደት ላይ ቀብሬ ያለሁኝ። ስለዚህ ምን ብዬ ነው ሀገር የምገባው? በሽተኛ ነኝ። በሽተኛ ሁኜ መስራት ሲያቅተኝ ሴትዮ ያስወጣት አለችኝ ነው ያለችው። አያችሁት? እናንተም መማር ያለባችሁ ነገር እንደዚህ አይነት መከራ ፈጣሪ ይጠብቀን። ከእንደዚህ አይነት መከራ ፈጣሪ አምላክ ይጠብቀን። ሀገራችንን ሰላም ያድርግልን። የሀገራችንን ሰላም ያምጣልን። ከምንም በላይ ሀገራችንን ሰላም ያድርግልን። እኔ አሁን የምፈልገው እሱን ብቻ ነው። በቃ ሀገራችን ሰላም ይሁንልን። የምሰማው ነገር የማየው ነገር አእምሮ የሚበርስ ነገር ነው። ስለዚህ አሁን ይቺ ልጅ እንግዲህ ህይወቷ ባኖ ቀረ፣ ህይወቷ ተበላሽቶ ቀረ። አሁን ላይ ሀገር ለምን አትገቢም ስትባል ሀገር ምን አለ ብዬ ነው እምገባው አለች። ምን አለ ብዬ ነው የምገባው? እውነቷን ነው። ምን አለ ብላ ትገባለች። ነገር ግን እህቶች እንደዚህ አይነት መከራ ሲመጣባችሁ ምን እንደምላችሁ አላውቅም፣ ግን በቻላችሁት መጠን ለራሳችሁ መቆምን ቻሉ። ለራሳችሁ ለመቆም ሞክሩ። የመጣውን ነገር ፈጣሪ በቃ መምጣት ስላለብን ነው የመጣው ብላችሁ በየእምነታችሁ ጸንታችሁ ለራሳችሁ ለመሆን ሞክሩ። በቃ ለራሳችሁ ማለት ይከብዳል። እኔ አሁን ምክንያቱም እኔ በስደት ላይ እከሌ ሞተ የሚባለውን ነገር ሰምቼው ከአንዴም ሁለት ሶስት ጊዜ ደርሶብኝ ስላየሁት ይከብዳል። ለወዲያውም እኮ እንትን ታጣላችሁ። 2 ወር 3 ወር በጣም ውስጣችሁ ይሰበራል። Still እስካሁን እስከምትኖሩባት ህይወት ድረስ ውስጣችሁ ይሰበራል። ግን ደግሞ ራሳችሁን ማዳመጥ መቻል አለባችሁ። የሆነው ነገር ሆኗል። መቼም የሰው ልጅ ወደዚህ ምድር የሚመጣው ሊሞት ነው። ማንኛውም እንደው ህያው ሆኖ የሚኖር የለም። ዘለዓለሙን ቁሞ የሚኖር ምንም ነገር የለም። ስለዚህ ዛፍም ይቆረጣል፣ ይደርቃል። እና ሰው እስከሆነ ድረስ ሟቾች ነን። ለሁላችንም ልንሞት ነው እዚች ምድር ላይ የምንኖረው። ኩንትራት ነው የምንኖርባት ይችን ምድር። እኔ ከማን ጋር እንደምሞት ወይም ደግሞ እኔ እንዴት ፈጣሪ ብቻ ነው የሚያውቀው። እና እንደዚህ አይነት መከራ፣ እንደዚህ አይነት ሀዘን፣ እንደዚህ አይነት መርዶ ሲመጣባችሁ እህቶች እባካችሁ ራሳችሁን ጠብቁ። እናንተ ለራሳችሁ ኑሩ። ቢያንስ ፈጣሪ እናንተ ቀናችሁ ደርሶ እስከሚወስዳችሁ ድረስ ራሳችሁን ሳትጎዱ ለራሳችሁ ሆናችሁ ኑሩ። በስደት ላይ በተለይ አረብ ትወደኛለች፣ አረብ ይወደኛል፣ ከእናቴ በላይ ነው የምትወደኝ፣ ከእናቴ በላይ ነው የምሳሳልኝ፣ ከአባቴ በላይ ይሳሳልኛል፣ ያስብልኛል ብላችሁ አረብን በፍጹም አረብን አትመኑ። አረብን ማመን የለባችሁም። አረብና ይቺ ምድራዊ ህይወት አንድ ናቸው። ምድራዊ ህይወትም ስከዳችሁ ትከዳችኋለች። አረብም ያው ነው። አረብ የሚወዳችሁ ስትሰሩለት ብቻ ነው። ቀን ከሌት ተደፍታችሁ ሽንት ቤቱን ስታጥቡለት፣ ቤቱን ስታጥቡለት፣ ምግቡን ሆዱን ስትሞሉለት ብቻ ነው አረብ የሚወዳችሁ። ታማችሁ ራሳችሁን እንኳ ፓራስታሞል እየሰጠ ቃሚ ይልሻል እንጂ ተኝ ብሎ ረፍት አይሰጥሽም። ስለዚህ አረቦችን አትመኗቸው። ይቺ ልጅ አሁን እንግዲህ አረቢቱ ብታስታ ማለት እንደ ሰው ሆና የደረሰባትን ነገር አውቃ እንደ ሰው ሰብአዊነት ተሰምቷት ከጎኗ ሆና እንደ እናት ሆና እንደ እህት ሆና ልጆቿን እንደ ልጇ አድርጋ ብታቀርባት ኑሮ አእምሮ አይመለስ ነበረ። ግን እንደዛ በሆነችበት ሰዓት አውጥታ ነው የጣለቻት ማለት ነው። አውጥታ ስጥላት ግን አስቡት፣ ስደት ላይ ወጥቶ መጣል፣ እንደገና ደግሞ ስደት ላይ ወጥቶ መውደቅ፣ ከእንደገና ደግሞ ቤተሰብን ከአንድም አራት አምስት ቤተሰብ አንድ ጊዜ ማጣት፣ ይሄ ነገር ሲደራረብ የባስ አእምሯችን ይነካልና በቻላችሁት መጠን ምንም ነገር ኢትዮጵያ ባይኖራችሁም ሀገራችሁ መግባትን ልመዱ። አጎት ሌላ ይኖራል፣ አክስት፣ ጎረቤት ራሱ ሀገራችን ጎረቤት ላይ ራሱ ብትሄዱ ጎረቤት ከንፈሩን መጥቶ ያዝንላችኋልና። ውድ እህቶቼ የዛሬውን ቪዲዮ እኔ በጣም ምን እንደምልም ምን እንዳወራሁም አላወቅኩትም። ፈጣሪ አምላክ ግን በዚህ አይነት መከራ ውስጥ እንዳያሳልፈን፣ እንደዚህ አይነት መከራ የደረሰባቸው ወንድሞቻችንን ፈጣሪ ጽናቱን ይስጣቸውን ይላል። ምንም አልልም፣ ጽናቱን ይስጣቸው፣ የሞቱትንም ፈጣሪ ይማራቸው። ሀገራችንን ሰላም ያድርግልን። ሀገራችን ሰላሟ ይመለስልን። በቃ ሀገራችን ሰላም ያድርግልን። አረ በቃ እንደው እኔ ብቻ እንደምላችሁ አላውቅም። እኔ እንጃ ብቻ ፈጣሪ ለሀገራችን ሰላም ያምጣልን። ስለነበረን ቆይታ እጅግ በጣም አመሰግናለሁ። ዛሬ ትረዱኛላችሁ ቪዲዮውን ስታዩት አላውቅም። ብቻ መልካም ጊዜ።